ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኘን። ዛሬ የምነግራችሁ የቲማቲም ጠቀሜታ ነው። በነገራችን ላይ ቲማቲም እንግዲህ በሀገራችንም በመላው ዓለምም የትኛውም ሀገር ላይ ለምግብነት ከምንጠቀማቸው አትክልቶች ውስጥ አንደኛው ነው። በርካታ ሰው ግን ቲማቲምን በተለያየ መንገድ ይጠቀማል። ቲማቲምን ሲጠቀም የትኛው የሰውነት ክፍሉ ከቲማቲም ምን ጠቀሜታ ያገኛል የሚለውም ብዙ ሰው ግንዛቤው የለውም። ስለዚህ ዛሬ በተለይ ቲማቲም ስትመገቡ 8 በጣም መሰረታዊ ጠቀሜታዎች ሰውነታችሁ ያገኛል። ዛሬ ቲማቲም የሚሰጠን እነዚህ ጥቅሞች ምንድን ነው? ቲማቲምን እንዴት እና መቼ ብንመገበው የተሻለ ነው የሚለውንም ነገር አያይዤ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሆኑ። ይሄን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የቲማቲም በአንደኛ ደረጃ ማንሳት የምፈልገው ዋናው ጠቀሜታ ከዚህ ከልብ ጤንነት ጋር ተያይዞ ነው። በነገራችን ላይ ቲማቲም ለልባችን ጤንነት እጅግ በጣም ጠቃሚና አስፈላጊ ነው። ምክንያቱም ደግሞ የጸረ ብግነት ባህሪ ስላለው ነው። አሁን ይሄ የጸረ ብግነት ባህሪ ማለት በተለይ በተለይ ከቲማቲም የምናገኘው የደም ግፊታችንን ለመቆጣጠር በጣም ያስችላል። እንደሚታወቀው ልባችንን ለህመም ከሚዳርጉ፣ ልባችን ላይ ትልቅ ጫና ከሚያሳድሩ ነገሮች አንዱ ምንድነው? የደም ግፊት ህመም ነው። ሰውነታችን ላይ ግፊታችን በከፍተኛ ሁኔታ ሲጨምር ልባችን ላይ ነው ሄዶ ትልቅ ጫና የሚያሳድረው። በኋላ የልብ ምት ይዛባል፣ ደም በበቂ ሁኔታ እንዳያሰራጭ ያደርጋል። ልባችን መስሎች ላይ ከፍተኛ ጉዳት ያመጣል። ተያይዞ ለከፋ የልብ ህመም እስከ ሞት ሁሉ ሊያደርስ የሚችል ጉዳት ይመጣብናል። ታዲያ ቲማቲም እዚህ ጋር ትልቁን ስራ የሚሰራልን የጸረ ብግነት ባህሪ ስላለው ይሄ የደም ግፊት ሰውነታችን ላይ ከፍ ሲል እንዲቀንስ ያደርጋል። የተረጋጋ የደም ግፊት እንዲኖር ያደርጋል። በተዘዋዋሪ የልብ ላይ ጫናን ይቀንሳል ማለት ነው። ስለዚህ ከዚህ ከልብ ጋር በተያያዘ ቲማቲም አንደኛውና ትልቁ ጥቅሙ ነው። ሌላው በዚህ በቲማቲም ውስጥ ፖታሺየም አለ። ይሄ ፖታሺየም ከዚህ ቀደም እንደነገርኳችሁ የሶዲየም ተቃራኒ ነው ብያችኋለሁ። አሁን ፖታሺየም ያላቸው ምግቦች ልክ እንደ ቲማቲም ያሉ ምግቦችን ስንመገብ ሰውነታችን ላይ ሶዲየም ክምችት እየቀነሰ ይሄዳል። ይሄ ደግሞ በጣም ትልቅ ጠቀሜታ አለው። እንደምታውቁት ከዚህ ቀደም በተደጋጋሚ ነግሬያችኋለሁ። የሶዲየም ክምችት ሰውነታችን ላይ በሚኖርበት ጊዜ ለተለያዩ ህመሞች ልንጋለጥ እንችላለን። ለደም ግፊት፣ ለኩላሊት ህመም፣ ለተለያየ ህይወትን እስከ ማሳጣት የሚደርሱ ህመሞች በሶዲየም ክምችት ሊመጣብን ይችላል። ታዲያ ፖታሺየም ከዚህ ከቲማቲም የምናገኘው ፖታሺየም ትልቁ ጠቀሜታው ይሄን የሶዲየም ክምችት እንድንቀንስ ያደርግልናል ማለት ነው። ስለዚህ ይሄም ከቲማቲም የምናገኘው በጣም ትልቁ ጥቅም ነው። ሌላው መጥፎ ኮሌስትሮልን የማስወገድ አቅም አለው ቲማቲም። በነገራችን ላይ ይሄ bad cholesterol ወይንም LDL የምንለው የኮሌስትሮል አይነት ሰውነታችን ላይ በሚኖርበት ጊዜ፣ ከፍ በሚልበት ጊዜ፣ በተለይ የደም ቧንቧችን ላይ ይሄ bad cholesterol በሚለጠፍ በሚጋገርበት ጊዜ የደም ቧንቧችንን እያጠበበ ይሄዳል። ይሄ ደግሞ ለተለያዩ ህመሞች ይዳርጋል። ስትሮክን ጨምሮ ለልብ ህመም፣ ለግፊት፣ ለስኳር፣ ለተለያዩ ነገሮች እንደ መነሻነት ይሆናል እና መጥፎ ኮሌስትሮል ሰውነታችሁ ላይ እንዳይኖር ከፍተኛ ጥረት ማድረግ አለባችሁ። ታዲያ ልክ እንደዚህ እንደ ቲማቲም ያሉ ጤናማ ምግቦችን በመመገብ መጥፎ ኮሌስትሮል ከሰውነታችሁ ላይ እንዲቀንስ ማድረግ ትችላላችሁ። ለዚህም ቲማቲም ይጠቅማል። ሌላኛው ፋይበር ነው። በዚህ በቲማቲም ውስጥ የምናገኘው፣ በነገራችን ላይ ቲማቲም ውስጥ የምናገኘው ፋይበር ትልቁ ጠቀሜታው ምንድነው? ፈጣን የደም ውስጥ የስኳር ጭማሪ እንዳይፈጠር ያደርግልናል። በተለይ በተለይ ይሄ ቲማቲም ለስኳር ህመምተኞች ተስማሚ እንዲሆን ያደርገዋል። አሁን ቲማቲም ስትመገቡ በቲማቲም የምታገኙት ፋይበር ፈጣን የደም ውስጥ የስኳር ጭማሪ እንዳይፈጠር ያደርጋል። የደም ውስጥ ስኳራችንን የመቆጣጠር ወይንም balance የማድረግ፣ የማመጣጠን፣ የማስተካከል ስራን ይሰራልናል። ይሄ ቲማቲም አሁን የምትመገቡ ሰዎች ለስኳር ህመምም እንዳትጋለጡ ያግዛል። የስኳር ህመም ያለባችሁ ሰዎች ደግሞ ስኳራችሁ ከፍ ዝቅ እያለ እንዳትቸገሩ የተመጣጠነ ስኳር ሰውነታችሁ ላይ እንዲኖር ያስችላል እና ከዚህ ከስኳርም ጋር ተያይዞ ቲማቲም እጅግ በጣም ትልቅ ጥቅም እንዳለው ልታውቁ ይገባል።
ሌላኛው ጸረ ካንሰር ነው። በነገራችን ላይ ቲማቲም ከካንሰር ጋር ተያይዞ ትልቅ ጠቀሜታ አለው። በተለይ በርካታ ጥናቶች ላይ እንደታየው ከሆነ ቲማቲም ሶስት የካንሰር አይነቶችን የመከላከል አቅሙ በጣም ከፍተኛ ነው። አንደኛ አሁን ላይ በሴቶች ላይ በተለይ እየተበራከተ የመጣው የጡት ካንሰር ነው። የጡት ካንሰርን የመከላከል አቅም አለው። የሳምባ ካንሰርንም እንደዚሁ የመከላከል አቅም አለው። ሌላው ደግሞ የፕሮስቴት ካንሰር ነው። እነዚህን ሶስት የካንሰር አይነቶች በተለይ ካንሰር ሴሎቹ ሰውነታችሁ ላይ እንዳያድጉ የመግታት ስራን ይሰራል። አሁን ቲማቲም ስትመገቡ ለካንሰር እንዳትጋለጡ ያደርጋል። ለካንሰር ብትጋለጡ ራሱ ካንሰሩ እንዳይስፋፋ የመከላከል ስራን ይሰራል። በአጠቃላይ ይሄ ካንሰር ሴል ሰውነታችሁ ላይ እንዲዳከም የማድረግ አቅም አለውና ቲማቲም ከዚህ ጉዳይ ጋር ተያይዞ በጣም ጠቃሚ ነው። ሌላኛው ከዚህ ከቆዳ ጤንነት ጋር ተያይዞ ያለውን ጠቀሜታ ማንሳት ፈልጋለሁ። በተለይ አሁን ቲማቲም በፀሐይ ጨረር አማካኝነት ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ይሄ በተለይ በተለይ ስራችሁ ከፀሐይ ጋር የሚያገናኛችሁ፣ ያው ሙሉ ቀን ፀሐይ ላይ የምትውሉ፣ በጣም ይሄ የፀሐይ ጨረር ቆዳችሁን በተደጋጋሚ የሚያገኛችሁ ሰዎች ቲማቲምን በደንብ መመገብ አለባችሁ። ምክንያቱም ቲማቲም በባህሪው የፀሐይ ጨረር ቆዳችሁ የመከላከል አቅሙ እንዲጨምር ያደርጋልና በፀሐይ ጨረር አማካኝነት ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ከዛ ባለፈ ከቆዳ ጋር ተያይዞ ለምሳሌ እንደ ቡግር፣ ሽፍታ፣ ይሄ ጥቋቁር ነጠብጣብ እንደዚህ አይነት ነገሮች በቆዳችሁ ላይ እንዳይፈጠር ያደርጋል። ይሄ ትልቁ ጠቀሜታው ምንድነው? ለ collagen ምርት ስለሚረዳ ነው። ቲማቲም ከዚህ ቀደም collagen ለቆዳችን ጤንነትና ውበት ዋናው አስፈላጊው የፕሮቲን አይነት እንደሆነ ነግሬያችኋለሁ፣ collagen ፕሮቲን። ስለዚህ ይሄ ደግሞ ቲማቲም ሰውነት ላይ collagen በደንብ እንዲመረት ስለሚያደርግ ነው ይሄ የቆዳ ላይ ችግሮችን የሚያስወግደው። ቆዳችን የማይደርቅ፣ ለስላሳ፣ የተዋበ፣ ጤናማ ተፈጥሯዊ ቆዳ እንዲሆን ያስችለናል። እዚህም ቲማቲምን በደንብ መጠቀም ይኖርባችኋል። በነገራችን ላይ የቲማቲም face mask አዘጋጅታችሁ መጠቀም ትችላላችሁ። በተለይ ለዚህ ለቆዳችሁ ቲማቲምን በሁለት አይነት መንገድ ለ face mask ነት መጠቀም ትችላላችሁ። አንደኛ ምን ታደርጋላችሁ? Normal ቲማቲሙን ቆርጣችሁ ፊታችሁን ማሸት ነው። በራሱ በቲማቲሙ ቀስ እያደረጋችሁ ፊታችሁን ማሸት፣ ከዛ 15 ደቂቃ ቆይታችሁ መታጠብ። ይሄ አንደኛው ነው። ሁለተኛው ደግሞ ቲማቲሙን ልክ እንደ ጁስ ትፈጩትና መቀባት ነው። ይሄ እንደ ጁስ ፈጭታችሁ ፊታችሁን ትቀባላችሁ። 15 ደቂቃ አቆይታችሁ ትታጠባላችሁ። እንደዚህ ብታደርጉ በጣም ጤናማ፣ ያማረ፣ የተዋበ ፊት እንዲኖራችሁ ያደርጋል። ሌላ መናገር የምፈልገው ቲማቲም ውስጥ ከፍተኛ folate እናገኛለን። Folate ወይንም ቫይታሚን B9 ማለት ነው። ይሄ በተለይ በተለይ ከእርግዝና ጋር ተያይዞ ያለውን ጠቀሜታ ማንሳት እፈልጋለሁ። አንደኛ ነገር ለጽንስ ጤናማ እድገት folate በጣም አስፈላጊ ነው። እርጉዝ ሴቶች ቲማቲም ብትመገቡ የልጁ እድገት ላይ ጤናማ አስተዋጽኦ ያደርጋል። ከዛ ባለፈ ደግሞ ከወለዳችሁ በኋላ ወተት እንዳይመነጭ የሚያደርግ ችግር ከገጠማችሁ ወይንም የወተት እጥረት ሴቶች እናቶች ከገጠማችሁ ቲማቲም በደንብ ተመገቡ። ያኔ ይሄ ከቲማቲም የምታገኙት folate ጡታችሁ ወተት እንዲያመነጭ ያደርጋል። ይሄ ድርቀት እንዳይፈጠርባችሁ የማስቻል አቅም አለው። ስለዚህ በተለይ ከእርግዝና ጋር ከወሊድ ጋር ተያይዞ ይሄ በቲማቲም ውስጥ የምናገኘው ቫይታሚን B9 ወይንም folate ትልቅ እገዛ ያደርጋል። በመጨረሻ መጨመር የምፈልገው ከአይን ጤንነት ጋር ተያይዞ፣ በነገራችን ላይ ቲማቲም beta carotene እናገኝበታለን። ይሄ ማለት beta carotene ከዚህ ቀደም ከካሮት ጋር ተያይዞ ነግሬያችኋለሁ። ካሮት ውስጥ በተመሳሳይ beta carotene እናገኛለን። ይሄ ምንድን ነው? Beta carotene ስትመገቡት ሰውነታችሁ ስር ወደ ቫይታሚን ኤ ነት ይቀየራል። ቫይታሚን ኤ ደግሞ ለአይናችን እጅግ በጣም ጠቃሚና አስፈላጊ እንደሆነ ይታወቃል። ስለዚህ ለእይታ መጨመር፣ ጤናማ አይን፣ ጤናማ የአይን ምስሎች እንዲኖራችሁ ያስችላል ማለት ነው። በአጠቃላይ እነዚህን ሁሉ ጠቀሜታ የምታገኙት ከቲማቲም ነው። ቲማቲሙን በተመቻችሁ አማራጭ መመገብ ትችላላችሁ። በይብለጥ ግን ቲማቲም normal ለብ ለብ አድርጋችሁ ብትመገቡ መልካም ነው። አንደኛ። ሁለተኛ ነገር ምሳ ላይ ብትመገቡት ይብለጥ ተመራጭ ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።